አርቲስት ንዋይ ደበበ በልጁ ሀዘን ምክንያት ዶክተር አብይ አህመድ ስላጽናናው ዶክተር አብይ አህመድ appreciate መደረግ አለበት፣ መደገፍ አለበትኝ፣ እጅግ በጣም አርአያ ነዎት ብሎ በሚዲያ ወጥቶ ሲያቆለጳጵሰው አይተናል። በመጀመሪያ የአርቲስት ንዋይ ደበበ ልጅ በመሞታቸው ምክንያት እጅግ በጣም አዝኛለሁ። እንደሚታወቀው ሞት በዚች ዓለም ስንኖር ከማይቀሩ ህግጋቶች አንድ ናቸው። ሁሉም ሰው ወደዛው ነው። የአሟሟታችን እንትን ሊለያይ ይችላል እንጂ ሁሉም ሰው አይቀርም ማለት ነው። ስለዚህ ነፍስ ይማር ብለናል። ነገር ግን በሚዲያ ወጥተህ አብይ አህመድ ሊበረታታ ይገባዋል፣ appreciate ሊደረግ ይገባዋል፣ ሊደገፍ ይገባዋል ብለህ መደስኮሩና ስብከቱ ለእኛ ምንም አይጠቅመንም ማለት ነው። አጽናንቶሃል፣ እንኳን አጽናና፣ ጥሩ ነው ማጽናናቱ። ነገር ግን በሚዲያ ወጥቶ ይሄን ያክል ድስኮራና ይሄን ያክል ማቆለጳጰስና ማሽቃበጥ ምን ይሉታል? እናንተ አርቲስቶች እኮ የዶክተር አብይ አህመድ ስራ ትንሽ ጥሬ በትኖ ዶሮቹን መያዝ ነው። በሺዎች ቤቶቹን አፈናቅሎ የአንዲት አሮጊት ቤት ሂዶ ቀለም መቀባት ነው። ሺዎችን ለጅብ አስበልቶ ሺዎቹን ቤታቸውን ያፈርስና አንዲትን እናት ከሚዲያ አስወጥቶ በራሱ ባሰማራቸው ልዩ ኃይል ወይም ደግሞ ፖሊስ ወይም ደግሞ እንትን ያስገርፍና ከዛ ሰው እንዴት እንዴት ነው ምናምን ብሎ ሲጮህ ያችን ሴትዮ ሂዶ በአዳነች አቤቤ ቁልፍ ማሰጠት ነው። ይሄ የእሱ ስራ ነው። እንደሚታወቀው የጻፈው መጽሐፍ አርከብና መንበር የሚባለው፣ በነገራችን ላይ እኔ አላነበብኩትም፣ ግን አንባቢ ሰዎች ሲተነትኑት እንዳየሁት ከሆነ አንድ ውሻ እያስቸገረን ቢካለ ጨርሰው ነው። ምክንያቱም አያሰራህም ብሎ የሚደመድም ሰውዬ ነው። ስለዚህ ሰውዬ የእሱ ስብከት አንተ እንድሰብከን ወይም ደግሞ የአንተ መሰሎች እንዲሰብኩን አንፈልግም። ምክንያቱም እሱ ሰብኮናል። ስለሱ እንድንሰበክ አንፈልግም። ምኑ ነው የሚበረታታው? ማፈናቀሉ ነው? መግደሉ ነው? ማሸበሩ ነው? ሀገራችንን ማቅ ውስጥ ማስገባቱ ነው? ትውልድን ማብከኑ ነው? ምኑ ነው የሚበረታታው? ምኑ ነው? ምን ለማን ነው የምሰብከው? ወጥተህ ለማን ነው የምሰብከው? እኛ ስበከናልና ስለ ዶክተር አብይ ጠየቅና ልጅህ ሙቶብሃን እግዚአብሔር ያጽና። ሞት ባንተ አልተጀመረም። ያንተስ እግዚአብሔር ነው የወሰደው። አስታምህ ምን ያምራን ብለህ የትኛውም ሐኪም ቤት ወስደህ ነው ያሳከምከው የሞተው ማለት ነው። የአማራ እናቶች ግን በላይታቸው ላይ ድሮን እየዘነበባቸው አይደለም እንዴ? ከላይታቸው ላይ ቤት እየፈረሰባቸው አይደለም የሚሞቱት? በአንተ በምታንቆለጳጵሰው መሪ ማለት ነው። ሙሉውን YouTube channel ላይ ተለቆላችኋል። የአማራ ጥላት ራሱ አማራ ነው። አይ አርቲስቶች መቼ ነው እንደው ለህሊናችሁ የምትኖሩት? በነገራችን ላይ በጣም ከምወዳቸው ከማከብራቸው አርቲስቶች መካከል አንዱ ንዋይ ደበበ ነው። ስራዎችን በጣም ነው የምወድለት። በጣም ዘመናትን የሚሻገሩ፣ ዘመናት የማይሽራቸው ስራዎቹ፣ ጎንደር ጎንደር እንትና እንትና እያልክ የዘፈነው ዘፈነ አሁን የጎንደር ህዝብና የጎጃም ህዝብ፣ አማራ በአጠቃላይ እንደዚህ እየሆነ ዶክተር አብይ ሊበረታታ ይገባዋል፣ ዶክተር አብይ ምናምን ምናምን እያልክ ትሰብከናለህ፣ ታቆለባብስብናለህ እኛ ላይ ወጥተህ። ይሄ ላይማ ከቁስላችን ላይማ ጨው እየነሰነስክብን ነው። ንዋይ ደበበ ሙሉውን ሂዳችሁ ማየት ትችላላችሁ። ምድረ